ይህ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚተላለፍላችሁ የሦስተኛ ክፍል የአካባቢ ሳይንስ ትምህርት ነው። የትምህርቱ አዘጋጅና አቅራቢ ገበየው አስፋው።
እንደምን ከረሙ መምህር፣ እንደምን ከረማችሁ ተማሪዎች? ክረምቱ እንዴት አለፈ? ጥሩ ነበር? መልካም። እንኳን ለአዲሱ ዓመት የትምህርት ዘመን በሰላም አደረሳችሁ። ተማሪዎች፣ በዘንድሮ የመጀመሪያው መንፈቅ ዓመት ትምህርት በሬዲዮ የሚተላለፉላችሁ የትምህርት ፕሮግራሞች 14 ሲሆኑ 15ኛው የክለሳ ትምህርት ይሆናል። በዛሬው ዕለት የትምህርት በሬዲዮ ፕሮግራማችን የምናቀርብላችሁ የክፍለ ከተማችን አንጻራዊና ፍጹማዊ መገኛ የሚል ነው። ለመሆኑ ተማሪዎች አንጻራዊ መገኛ ማለት ምን ማለት ነው? ፍጹማዊ መገኛ ማለትስ ምን ማለት ነው? እስኪ የምታውቁትን እጃችሁን እያወጣችሁ መልሳችሁን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎችን መልሶች ይቀበሏቸው። እሺ ተማሪዎች መልሶቻችሁን ለመምህራችሁ ተናገራችሁ። መልካም። አንጻራዊ መገኛ ማለት ታዋቂ ቦታዎችን መነሻ በማድረግ የምንፈልገውን ቦታ ማመልከት ሲሆን ኬክሮስና ኬንትሮስ የሐሳብ መስመሮችን ተጠቅመን የምንፈልገውን ቦታ ማመልከት ደግሞ ፍጹማዊ መገኛ ይባላል በማለት ከመለሳችሁ ትክክል ናችሁ ጎበዞች። አንጻራዊ መገኛን ለማመልከት ከታዋቂ ቦታዎች በተጨማሪ አራቱም መሰረታዊ አቅጣጫዎችን ተጠቅመን የአንድን ቦታ መገኛ ማመልከት እንችላለን። አራቱ መሰረታዊ አቅጣጫዎች የምንላቸው ሰሜን፣ ደቡብ፣ ምዕራብና ምስራቅ ናቸው። ፊታችንን ወደ ፀሐይ መውጫ አድርገን ሁለት እጆቻችንን ወደ ጎን ብንዘረጋ ፊታችን የሚያመለክተው ምስራቅን ነው። ጀርባችን ደግሞ ምዕራብን ያመለክታል። የግራ እጃችን ሰሜንን ሲያመለክት፣ ቀኝ እጃችን ደቡብን ያመለክታል። በዚህ መሰረት የአዲስ አበባ ክፍለ ከተሞች መገኛ አራቱም መሰረታዊ አቅጣጫዎች በመጠቀም መግለጽ ይቻላል። የአዲስ አበባ ሰሜናዊ ክፍሎች ጉለሌና የካ ሲሆኑ አራዳ፣ ልደታ፣ ቂርቆስና አዲስ ከተማ በመሃል አዲስ አበባ ይገኛሉ። በአዲስ አበባ ምዕራባዊ ክፍል የሚገኝ ክፍለ ከተማ ኮልፌ ቀራኒዮ ሲሆን ለሚኩራና ቦሌ ክፍለ ከተሞች በአዲስ አበባ ምስራቃዊ ክፍል ይገኛሉ። አቃቂ ቃሊቲ ክፍለ ከተማ ደግሞ በስተደቡብ አቅጣጫ ይገኛል። ተማሪዎች እስኪ አሁን ደግሞ ስለ አንጻራዊ መገኛ ይበልጥ ግልጽ እንዲሆንላችሁ ተከታዩን የለምለምንና የሸምሱን እንቆቅልሽ ጨዋታ ተከታተሉ።
እንደምን አደርክ ሸምሱ?
ደህና፣ እንደምን አደርሽ ለምለም?
ይኸውልህ ሸምሱ፣ ባለፈው መምህራችን ሲያስተምሩን ትምህርትን በእንቆቅልሽ ጨዋታ መያዝ እንደምንችል ነግረውን ነበር። እስኪ አሁን ስለ መገኛ በእንቆቅልሽ ጨዋታ እንማማር።
እሺ፣ አሁን እንጀምር። አንቺ ጀምሪ።
እሺ፣ እጀምራለሁ። የእንቆቅልሽ ጨዋታችን ግን ስለ አንጻራዊ መገኛ ይሆናል።
በጣም ጥሩ ነው። ትምህርታችንን ለመረዳትና ለማስታወስ ይጠቅመናል።
እንቆቅልህ።
ምን አውቅልሽ?
እኔ ከአንተ በስተደቡብ እገኛለሁ። አንተ ከእኔ በየት አቅጣጫ ትገኛለህ?
እኔ ከአንቺ በስተ ምስራቅ እገኛለሁ።
አላወቅከውም። አንተ ከእኔ የምትገኘው በስተ ሰሜን ነው። እንቆቅልህ።
ምን አውቅልሽ?
አዲስ አበባ ከተማ አስተዳደር መሀል ወይም እምብርት ላይ ቆሜ ፊቴን ወደ ፀሐይ መውጫ ባዞርና ሁለት እጆቼን ወደ ጎን ብዘረጋ ግራ እጄ የሚያመላክተው ክፍለ ከተሞች እነማን ናቸው?
የአዲስ አበባ ሰሜናዊ ክፍል ጉለሌና የካ ክፍለ ከተሞች ናቸው።
ልክ ነህ ሸምሱ፣ አሁን ጎበዝ እየሆንክ ነው።
እንቆቅልሽ።
ምን አውቅልህ?
በአዲስ አበባ ከተማ አስተዳደር መሃል ወይም እምብርት ላይ ቆሜ ፊቴን ወደ ሰሜን አቅጣጫ ባዞር እና ሁለት እጆቼን ወደ ጎን ብዘረጋ ቀኝ እጄ የሚያመላክታቸው ክፍለ ከተሞች እነማን ናቸው?
በአዲስ አበባ ምስራቃዊ ክፍል ለሚኩራና ቦሌ ናቸው።
ልክ ነሽ ለምለም፣ አንቺ ጎበዝ ልጅ ነሽ።
በአዲስ አበባ ከተማ አስተዳደር መሀል ላይ ቆሜ ፊቴን ወደ ሰሜን አቅጣጫ ባዞር ጀርባዬ የሚያመላክተው ክፍለ ከተማ እነማን ናቸው?
የአዲስ አበባ ደቡባዊ ክፍለ አቃቂ ቃሊቲ ወይም ንፋስ ስልክ ላፍቶ ክፍለ ከተማን ነው።
ልክ ነህ ሸምሱ።
እንቆቅልሽ።
ምን አውቅልህ?
በአዲስ አበባ ማዕከላዊ ክፍለ ከተማ ላይ ቆሜ ፊቴን ወደ ምስራቅ ባዞር ጀርባ የሚያመላክተው ክፍለ ከተማ ማንን ነው?
የአዲስ አበባን ምዕራባዊ ክፍል ወይም ኮልፌ ቀራኒዮ ክፍለ ከተማን ነው።
ልክ ነሽ ለምለም። አንቺ ሁሉንም መልሰሻል። እኔ አንድ ተሳስቻለሁ። በዛሬው የእንቆቅልሽ ጨዋታ አንቺ በልጠሽኛል።
ሌላ ቀን እንጫወታለን። ሰላም ዋል።
ደህና ዋይ።
ተማሪዎች እንቆቅልሽን ተከታተላችሁ? በጣም ጥሩ። ፍጹማዊ መገኛ ማለት ኬክሮስና ኬንትሮስ መስመሮችን በመጠቀም የአንድን ቦታ ትክክለኛ መገኛ የምናሳይበት ዘዴ መሆኑን ነግሬያችሁ ነበር። እስኪ አሁን ደግሞ ስለ ኬክሮስና ኬንትሮስ የሐሳብ መስመሮች ፋጡማና ያሬድ ከትምህርት ቤታቸው አጠገብ ካለው የሁለተኛ ደረጃ ትምህርት ቤት የጂኦግራፊ መምህር ጋር ያደረጉትን ውይይት በጥሞና ተከታተሉ። እባክዎ መምህር ውይይቱን በጥሞና እንዲከታተሉ ያግዟቸው።
እንደምን አደሩ መምህር?
እኔ ደህና ነኝ። ሰላም ናችሁ ልጆች? ምን ፈልጋችሁ ነው?
መምህር፣ እኛ የሶስተኛ ክፍል ተማሪዎች ነን። እናም በአካባቢ ሳይንስ ትምህርታችን ስለ ኬክሮስና ኬንትሮስ የሐሳብ መስመር የሚገልጽ ርዕስ አለ። ስለ እሱ እንዲያስረዱን ነበር የፈለግነው።
መልካም ሐሳብ ነው፣ አስረዳችኋለሁ። ኑ ኑ፣ እዚህ ጋር ተቀመጡ።
እሺ መምህር፣ እናመሰግናለን።
አሁን ጥያቄውን መጀመር ትችላላችሁ። ጀምሩ።
የእኔ ጥያቄ ኬክሮስ ማለት ምን ማለት ነው የሚለው ነው መምህር።
በጣም ጥሩ። አሁን በደንብ አዳምጡኝ እሺ። ኬክሮስ ማለት ከምስራቅ ወደ ምዕራብ ወይም ከምዕራብ ወደ ምስራቅ የተሰመሩ መስመሮች ሲሆኑ እርስ በርሳቸው የማይቆራረጡ ናቸው። እነዚህ መስመሮች ከምድር ወገብ ሰሜንና ደቡብ የተሰመሩ የሐሳብ መስመሮች ሲሆኑ በተጓዳኝ መስመሮች መካከል ያለውን ርቀት የሚለኩና ርቀቱም በዲግሪ የሚገለጹ ናቸው። የኬክሮስ መስመሮች ከ0 ዲግሪ የምድር ወገብ ወደ ሰሜን 90 ዲግሪና ወደ ደቡብ 90 ዲግሪ የሚለኩ ሲሆኑ በአጠቃላይ 180 ዲግሪ ይለካሉ። የምድር ወገብ ወይም 0 ዲግሪ ኬክሮስ መሬትን በሰሜናዊና ደቡባዊ ንፍቀ ክበብ በማለት እኩል ቦታ የሚከፍል መነሻ የሐሳብ መስመር ነው። ግልጽ ሆነላችሁ ልጆች?
አዎ፣ በጣም ግልጽ ነው መምህር። ስለ ኬንትሮስም ያስረዱን።
መልካም። ኬንትሮስ ማለት ደግሞ ከሰሜን ወደ ደቡብ ወይም ከደቡብ ወደ ሰሜን የተሰመሩ መስመሮች ማለት ነው። ኬንትሮስ ማለት ከመነሻ ዋልታ በስተምስራቅና ምዕራብ በቋሚ መስመሮች መካከል ያለውን ርቀት የሚለካና ርቀቱ በዲግሪ የሚገለጽ ልኬት ነው። የኬንትሮስ መለኪያዎች 0 ዲግሪ መነሻ በማድረግ ወደ ምስራቅ 180 ዲግሪ እና ወደ ምዕራብ 180 ዲግሪ የሚለኩ ሲሆኑ በአጠቃላይ 360 ዲግሪ ይለካሉ። መነሻ ዋልታ ወይም 0 ዲግሪ ኬንትሮስ መሬትን ምስራቃዊና ምዕራባዊ ንፍቀ ክበብ በማለት እኩል ቦታ የሚከፍል መነሻ የሐሳብ መስመር ነው። ልጆች አሁንስ ግልጽ ነው?
በጣም ግልጽ ነው መምህር።
እናመሰግናለን።
ምንም አይደለም ልጆች። ሌላም ጊዜ ያልገባችሁን ልትጠይቁኝ ትችላላችሁ። እሺ?
እሺ፣ እናመሰግናለን። ደህና ይሁኑ መምህር።
ደህና ሁኑ ተማሪዎች።
ተማሪዎች ውይይቱን ተከታተላችሁ? መልካም። እስኪ አሁን ደግሞ ከጭውውቱና እስካሁን የተማራችሁትን ትምህርት ዋና ዋና ነጥቦች ልንገራችሁ። አንጻራዊ መገኛ ማለት አንድን ነገር ከሌሎች ታዋቂ ቦታዎችና በአራቱ መሰረታዊ አቅጣጫዎች በመጠቀም የሚገኝበትን ቦታ የምናመለክትበት ዘዴ ነው። አራቱ መሰረታዊ አቅጣጫዎች የምንላቸው ሰሜን፣ ደቡብ፣ ምስራቅና ምዕራብ ናቸው። ፍጹማዊ መገኛ ማለት የአንድን ቦታ ትክክለኛ መገኛ የኬክሮስና የኬንትሮስ የሐሳብ መስመሮችን በመጠቀም የምናሳይበት ዘዴ ነው። ኬክሮስ ማለት ከምስራቅ ወደ ምዕራብ ወይም ከምዕራብ ወደ ምስራቅ የተሰመሩ የሐሳብ መስመሮች ሲሆኑ ኬንትሮስ መስመሮች ደግሞ ከሰሜን ወደ ደቡብ፣ ወይም ከደቡብ ወደ ሰሜን የተሰመሩ የሐሳብ መስመሮች ናቸው። እባክዎ መምህር፣ ከሬዲዮ ትምህርቱ ስርጭት በኋላ በተማሪው መጽሐፍ ገጽ 13 ላይ ያለውን የአዲስ አበባ ክፍለ ከተሞችን የሚያሳይ ካርታ በመጠቀም ተማሪዎች የሚገኙበትን ክፍለ ከተማ ፍጹማዊ መገኛ እንዲያመለክቱ ያግዟቸው። እስኪ አሁን ደግሞ ከዕለቱ ትምህርት የወጡ ጥቂት ጥያቄዎችን ልጠይቃችሁ። እጃችሁን እያወጣችሁ መልሶቻችሁን ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። ትክክለኛ መልስ የያዘውን ፊደል ተናገሩ። ተራ ቁጥር 1። አንድን ቦታ በኬክሮስ እና ኬንትሮስ መስመሮች አማካይነት የምናመለክትበት ዘዴ ዳሽ ይባላል። አንድን ቦታ በኬክሮስ እና ኬንትሮስ መስመሮች አማካይነት የምናመለክትበት ዘዴ ዳሽ ይባላል። ሀ ፍጹማዊ መገኛ፣ ለ አንጻራዊ መገኛ። ተማሪዎች መልሱ ሀ ፍጹማዊ መገኛ ብላችሁ ከመለሳችሁ ልክ ናችሁ። ተራ ቁጥር 2። መሬትን ሰሜናዊና ደቡባዊ ንፍቀ ክበብ በማለት እኩል ቦታ የሚከፍል የሐሳብ መስመር ዳሽ ይባላል። መሬትን ሰሜናዊና ደቡባዊ ንፍቀ ክበብ በማለት እኩል ቦታ የሚከፍል የሐሳብ መስመር ዳሽ ይባላል። ሀ የምድር ወገብ፣ ለ ኬንትሮስ መስመር፣ ሐመሩ ሐ መነሻ ዋልታ፣ መ ሁሉም። ተማሪዎች መልሱ ሀ የምድር ወገብ ነው ካላችሁ ትክክል ናችሁ። ተማሪዎች ቀጥሎ ደግሞ ለሚከተሉት ጥያቄዎች አጭር መልስ ስጡ። ተራ ቁጥር 3። አራቱ መሠረታዊ አቅጣጫዎች የሚባሉት እነማን ናቸው? አራቱ መሠረታዊ አቅጣጫዎች የሚባሉት እነማን ናቸው? ተማሪዎች መልሱ ሰሜን፣ ደቡብ፣ ምስራቅና ምዕራብ ነው ካላችሁ ትክክል ናችሁ። ጥያቄ ቁጥር 4። አንድን ቦታ ከሌሎች ታዋቂ ቦታዎችና በአራቱ መሠረታዊ አቅጣጫዎች አማካይነት የምናመለክትበት ዘዴ ምን ይባላል? አንድን ቦታ ከሌሎች ታዋቂ ቦታዎችና በአራቱ መሠረታዊ አቅጣጫዎች አማካይነት የምናመለክትበት ዘዴ ምን ይባላል? ተማሪዎች መልሱ አንጻራዊ መገኛ ነው የሚል መልስ ከሰጣችሁ በትክክል መልሳችኋል። እባክዎ መምህር ከዚህ የሬዲዮ ትምህርት በኋላ ተማሪዎች የተለያዩ ቦታዎችን ፍጹማዊ መገኛ የኬክሮስና ኬንትሮስ መስመሮችን ተጠቅመው ማመልከት እንዲችሉ ይርዷቸው። ተማሪዎች የዕለቱ ትምህርት በዚሁ አበቃ። በሚቀጥለው ትምህርት በሬዲዮ ክፍለ ጊዜ በክፍለ ከተማችን የሚገኙ ዋና ዋና ቦታዎች በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንቀርባለን። እስከዚያው ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።